የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ወዳጆች በእግዚአብሔር ፍጹም ሰላም እንደምን አላችሁ? አሜን። እግዚአብሔር ስም የከበረና የተመሰገነ ይሁን። ያው እንግዲህ አሁን ያለሁበት ላይ ተራራ ነኝ። በጣም ደስ ብሎኛል። እመቤታችን ቅድስት ድንግል ማርያም ያው ባለፈ እንዳሳየዋችሁ ቆርቆሮዋ ያፈስ ነበረ፣ ግን እግዚአብሔር ይመስገን አሁን እኔ ላይ ስለሆንኩኝ ብዙም እንትን አይልም፣ ግን ለብሳለች። አንድ ወንድማችን ወይም አባታችን ነው ሁሉንም የሰራ ያሰራት ማለት ነው። ግን ገና እንትኑ ይቀራል ማለት እዚህ በደንብ አይታይም። መስኮቱ እንደባለፈ እንዳሳየኋችሁ አለ። ምክንያቱም እኔ ከላይ ነኝ ያለሁበት፣ ወደ ዛሬ አልወረድኩም፣ እዚህ ጋር ነኝ እና ላይ ሆኜ ነው እንደዚህ የማሳያችሁ ማለት ነው። በረከቱ ያልደረሳችሁ እህት ወንድሞቼ፣ እናት አባቶቼ ሁላችሁም ከበረከቱ ተካፋይ እንድትሆኑ ይቅርታ አሳስባለሁ ማለት ነው። ድምፁ ማጉሊያውም ተሰርቷል መሰለኝ፣ ፈጣሪ ይመስገን። ወይ አዲስ ይግባ ነው ያላወቅኩም። የበፊቱ ያው እንዳለ አልተበላሸም አለ፣ ሶላሩ አልችል ስላለ ነው እንጂ፣ ግን አሁን እግዚአብሔር ይመስገን በድምፅ ማጉሊያ እንትን እያለ ነው፣ ይሰማላ። በጣም ይቅርታ ግን ቅዳሴ ላይ ናቸው። እሺ። በጣም ደስ ትላለች ጽዷ እንግዲህ። በጣም ረዛዝም ነው።
እናቴ ድንግል ማርያም አንቺ የሚሳንሽ ምንም ነገር የለም እኮ፣ ሁሉን ትችያለሽ። ያው አራተኛ ዋሻ ታውቁታላችሁ፣ ይታያል። ስውራን ቅዱሳን ምናምን ያሉበት ነውና። ይህ ጽዱ ስላያችሁ ጽዱ ያለ ከየት ነው? ጽዱ ያለ እዚች ገደል ላይ ነው። ግን ይታያል። ከስር በደንብ አይታይም፣ ግን ይታያል። ገደል ሆነ ሲያሳዝን። ከዛ የዚህ ስር ከገደሉ ነው ይታያል። ከዚህ የዚህ ስር የት መጣ መሰላችሁ? በሚገርም ሁኔታ ማለት ነው ከላይ ወጥቶ እስከዚህ ድረስ ማለት ነው። ስሩ የጽዱ ማለት ነው እስከ ላይ ድረስ የአንዱ ጽድ ግን ቤት እንዳለፈ በጣም ማለት ነው ድንጋዩ። ምክንያቱም በጣም ገደል ላይ ስለሆነ ይሄዳላ፣ ግን ስሩ እስከዚህ ድረስ በየት እንዳለፈ ግን ያው በዚህ ቀን በዚህ ይታያል። ይሄ ማለት ነው ውስጥ ለውስጥ ምክንያቱም ከዚህ ከላይ ይሄ ይወርዳል። ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና። አሁን እኔ ምን እንደማደርግ የሆነ ምን ማድረግ እንደናፈቀኝ ታውቃላችሁ? ግን እንዳልወድቅ እዚህ ጋር ገደሉ ያው መብራት ትደግፈኛለች። መንገድ አሰርችላት ከዛም በኋላ መኪና እንዲገባ በረከት ያላገኛችሁ እናት አባቶች፣ እህት ወንድሞቼ በረከቷን እንዲደርሳችሁ እንደዛ አደርግ ነበረ። ድንግል ማርያም ስብሐት ለአብ ስብሐት ለወልድ። በመድኃኒዓለም ስም፣ በመድኃኒዓለም ስም እንዴት ልሁን ድንግል ማርያም? ወይኔ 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 ድንግል ማርያም፣ እኔ ላንቺ ይሄን እያሰብኩኝ ወይኔ መብርሃንዬ ምን እንደያዘ ታውቃላችሁ? በመምህራን ስም ኡፍ ወደዚህ ድሮ አንዴ ዙሮ አንዴ ደግሞ